ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር የበዛ ሰላም እናንተ ጋር የሚብዛ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁኝ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደዛው like፣ share እያደረጋችሁ አበረታቱኝ ማለት ነው። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ዛሬም አዲስ ሳይሆን ከባለፈው የቀጠለውን ሀገር ድራማና ጽናት ድራማን ይዤ መጥቻለሁ። ትንሽ በገባኝ መልኩ ማለት ነው። እንግዲህ ባለፈው ያለቀው ቤዛ ያፌትን ለመፈንከት ወይም ለመምታት አስባ ነበር ማለት ነው። እንግዲህ ያው አልተሳካላትም፣ አይቷታልና ጠርሙሱን ተቀብሏታል ማለት ነው። አንቺ እንደምታስቢው እምወድሽና እማፈቅርሽ የመስሎሽ ነበር ወይ ብሎ ቅስሟን ሰብሮ ከቤት አባሯታል ማለት ነው። ከዛም ቀጥሎ እንግዲህ ያፌት ላይ ያው እነ ማናት እፉዬን የሚፈልጓት ልጆች ደውለውለት ነበር ማለት ነው። ከደወሉለት በኋላ እስካሁን ድረስ ጽና አልተገኘችም ወይ? እፉዬ እንዴት አልተገኘችም? ካሁን በኋላ ከተገኘች ባለፈው የውሸት ነበረ ተደፈረች የተባለው፣ ዛሬ ግን የእውነት እንድትደፈር አደርጋታለሁ ብሎ ዝቶ ለልጁ ነግሮታል ማለት ነው። ልጁም እሺ አለቃ አንተ ያልከው ይሆናል ብሏል። በዛ መሀል ደግሞ ቢኒያም ቤዛና ናቱ ያወሩትን እየደጋገመ በህሊናው እያሰበ እያስታወሰ እንዴት ይህንን ማሰብ አቃተኝ ብሎ ራሱን እየጸጸተው እየተጸጸተ ነበር ማለት ነው። ከዛም በዛ እያሰበ እያለ ዳግም ወደ ቢኒያም መጥቷል ማለት ነው። እንግዲህ ዳግምም ያው የሚችለውን ያክል ነግሮታል። ያፌትና ናታን እንዴት ይታዋወቃሉ ወይ ምናምን ብሎ እየጠየቀው ነበረ። እሱም እንግዲህ አስረድቶታል እና ስለዚህ ስለሱ መጥፎነት ለምን አንነግረውም እያለው እየነገረው ነበር ማለት ነው። ይሄን ከነገረው በኋላ ግን በዛው ምትክ ቤዛ እና እናት እጺ መታለች ማለት ነው። ናታንን ፍለ ማን ነው ማን ነው እንትናን ይሄ የቢኒን የወንድም ልጅ ማን ነው ስሙ? ወይኔ ዳግምን ፍለጋ መጥታ ነበር ማለት ነው። እዛ ስትመጣ እንግዲህ ቢኒያምን ስታየው በጣም እንትን አለች ማለት ነው፣ ተናደደች። ምክንያቱም ቢኒያምን ስታይ ደግሞ ይፈላልና ለእንትና የሚያግዝ ይመስላታል መሰለኝና እንግዲህ ያው አንተ የያፌት ቡችላ ነው ወይ ብለዋለች። እንግዲህ ብዙ ነገር ተነጋግረዋል። እሱም በጣም ተናዶ ኮፍያውን ከላዩ ላይ ጥሎ ከዛ ሄዷል ማለት ነው። ድራማው እንደዚህ እንደዚህ እያለ ይቀጥላል። በጣም ነው የገረመኝ። እንግዲህ ይሄ ሁላ ነገር የተቀነባበረ ነገር ነው ወይ ምናምን እያለች ጠይቀው ነበረ። እሱም እንግዲህ ያው ምላሹን ሰጥቷታል ማለት ነው። መጨረሻ ላይ እንግዲህ እመቴ ቤዛም እመቴ ማን ነው አቶ ያፌት ቤት ሄዳ ካደረች በኋላ ከጓደኞች አድሬ ነው ብላ ወደ ቤቷ ስትመለስ አቶ ናታን እያከከ ነው። ምክንያቱም ያበላችሁ መድኃኒት በተሳሳተ መንገድ ስለሆነ ማለት ነው። የታዘዘችው በፍርፍር ብቻ ነበር ማለት ነው። እሷ ግን በምስር ወጥም አብልተዋለች። ለዛ መድኃኒቱ እያሳከከው ነው ማለት ነው ልጁንና እንግዲህ ገነት የእሱ ነገር በጣም አስገርሟት ለምንድን ነው የምታከው? አንዴ በሙቋ ታጠበው አንዴ ምናምን እያለችው ነበር ማለት ነው። እሱም ታጥቤዋለሁ እያላት ነበር ማለት ነው። ከዛም በመሀል መጣች። ከዛ የኔ ፍቅር ብሎ ብድግ ቢል ምን ትላላችሁ? እኔ ለራሴ ደናገጥኩ ማለት ነው። እኔ ለራሴ ግን ደነገጥኩ፣ እውነት ደነገጥኩ ማለት ነው። እንዴ እንዴት ነው በደቂቃ እንደዚህ የሚቀየረው ብዬ ማለት ነው። እና ያው እንግዲህ ተቀብሏት ቤት አስገብቶ መኝታ ክፍሉ አስገብቶ አስተኝቷት ጫሟን አውልቆላት ምናምን ለቤዛ ናታን ማለት ነው። ይገርማል ወይ የሴጣን ስራ በጣም ነው የገረመኝና እንደዛ እያረገ ነበረ እንግዲህ። ከዛም ጓደኛዋን መጣች እሷን ፍለጋ። ያው ጓደኛዋንም አንዳንድ ነገሮች ጠየቃት። ትናንትናው እንትን ላይ አንቺ ነበርሽ ያላት፣ አይ እኔ አልነበርኩም፣ እነሱም ብቻ የሚያካትት ነበር። እኔ እንግዲህ ሉሊትም ለያፌት ደውላ እየነገረችው ነበር ማለት ነው። አንተ የተረዳኸኝ የተሳሳተ መንገድ ነው እያለች እሷም እየደውላ እየነገረችው ነበር። ከዛም ቤዛ መጣች። ቤዛ ስትመጣ እንግዲህ ስልኩን አቋርጣ ወደ እሱ ስትገባ ደነገጠች። እንደዛ ስትጮህ ናታን መጣ። ናታን ሁለተኛ ሚስቴ እንዳታስደነግጭ ብሎ ከመኝታ ክፍል አስወጥቷታል ማለት ነው። ከዛም እንግዲህ ቀስቀስ እያለ ገነት ሁሉንም ነገር በልጅነቷ የምታውቃትን ስሟን ሚጡ ትንሿ እኔ ነኝ ብላ ነግራታለች። እንደገና ስለ ቢንያምም ነግራታለች። በዛ በዛ ደንግጣ እሷም ወጥታ ሄዳለች ማለት ነው። እንግዲህ የሚቀጥለው ምንድን ነው የሚሆነው? ቀጥ ብላ ወደ እሷ ቤት ሄደች ማለት ነው። ቤዛ ጋር ሄደች። ከዛ ለማናት ለሉሊት የሰጠሻትን ግማሽ percent የድርጅቱን ለኤፍራታ እንድትፈርሚላት አደርጋለሁ አድርጊ ብላታለች። ከዛ መጨረሻ ላይ ደግሞ ወደ ያፌት ቤት ስትሄጂ ለእኔ ልትነግሪኝ ይገባል፣ እራት አዘጋጅሻልሹ ብላታለች ማለት ነው። እና በጣም ተናዳለች። ከዛም እንግዲህ ጽጌ ማናት እፉዬ በመጨረሻ ደረጃ እፉዬም እንግዲህ መንገድ ላይ ተጋፍጣ ወጥታ ሉሊትን አግኝታታለች ማለት ነው። እኔ ቃሌን አክበራለሁ፣ እንዳልወጣ ጸልይ ብዬሽ ነበር፣ ጸሎትሽ አልተሰማም ማለት ነው ብላት እንግዲህ ተንተባትባ ተንተባትባ እሷም ተነስታ ከዛ በይ እንድትሄድ ፈቅዳላታለች። እንግዲህ ያው እሷም ሮጣ ሮጣ ከእፉዬ ጋር እባክሽ እንዳገልኝ እያለች ሄደች ማለት ነው። ለዛሬ ትታታለች፣ ለዛሬ ትታታለች። እንግዲህ እየሮጠች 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 ሄደች። መጨረሻ የሆነ ቦታ ጋር ስትደርስ ለአቶ ያፌት ደወለችለት ማለት ነው። ልክ እሷ ለያፌት እንደደወለች እያወራችው እያለ እንግዲህ እፉዬ ያፌት ጋር ፊት ለፊት ቤቱ ድረስ ሄዳበታለች ማለት ነው። ድራማው እዛ ላይ ተቋርጧል። እውነት እፉዬን ይጎዳት ይሆን? እፉዬ የሚያግዛት ሰው ይዛ ይሆን የሄደችው ወይስ ያፌት ይጎዳት ይሆን? አላቅም። እግዚአብሔር ያስባቸው። እውነት በጣም ነው ከባድ ነው። ለማንኛውም ድራማው በጣም እኔ እንጃ በስመ አብ ልቤን ነው ያንጠለጠለው አሁን የባሰ ማለት ነው። ምክንያቱም ሀሳቤ አሁን ያፌት እቤት ድረስ የሄደችው ሰው አስቀምጣ ነው ወይስ እንዴት ነው? በቃ አላቅም። ለማንኛውም ደስ ያለኝ የፉዬ አነጋገር ለ10 ደቂቃ ውስጥ ከዚህ አካባቢ ካልወጣሽ የኔ ሰዎች ይዙሻል ስትላት ሩጫዋ በጣም ነው ያሳቀኝ ማለት ነው። እና እንደዚህ ውሸታም ሰዎች መጨረሻቸው ይሄ ነው። እና እፉዬ ለማንኛውም አስደስታኛለች። እንደው ወይኔ ጉዴ ተነገ ወዲያ እንዴት ነው የሚደርሰው? ልቤ ተንጠለጠለ አልኳችሁ። በተረፈ ሰላማችሁ ይብዛ። Like share ማድረጋችሁ እንዳትረሱ ቤተሰቦቼ፣ ወዳችኋለሁ፣ አከብራችኋለሁ። Bye bye። ኪሩቤል እንግዲህ እንግዳ ላመጣ ነው ተዘጋጂ ብሏት ለጽናት እየተቻኮለ ወጥቷል ማለት ነው። ጽናትም እንግዲህ ማናት እናቴ ናት እንደምትመጣው ምናምን ስትለው አይ ማሚ አትመጣም፣ የማሚንም ቤት አጽጂ ምግብም ስሪ ብሏት ሄዷል። ከዛም ብቻዋን እያወራች ምሩ መጣች ማለት ነው። ምሩን ብቻሽን እያወራች ነው ስትላት እሷም ምሩ ሶሲ የምትባል ታውቂያለሽ እንዴ ስትላት ኧረ አላቅም አለቻት። በዚህ በዚህ እየተነጋገሩ ያለ እንግዲህ እንግዳዋንም ይዞ መጥቷል ማለት ነው። እንግዳዋም ከመጣች በኋላ እንግዳዋና ቤቲ በጣም ተጣሉ ማለት ነው። እንግዲህ በአንድ ወንድ ያው ቤት አታድሪም ብላ ከቤት አባራታለች ማለት ነው ሶሲ ቤቲን። እንግዲህ ቀድማ ሄዳ አልጋ ላይ ብትተኛም ከአልጋ ላይ ቀስቅሳ አባራታለች ማለት ነው። እና ጠዋት ሲነሱም እንግዲህ ኪራና ሶሲ እየተጫወቱ ነበር እና የሆነ ምንድን ነው የሚባለው ጨዋታ ነው ምን የሚባል ጨዋታ ነበር እየተጫወቱ ነበር። እናንተ ጨዋታው ጠፋብኝና ከዛ መጨረሻ ምን ቢላት ጥሩ ነው፣ በይ አሁን ስላለፈ ፍቅረኛሽ ንገሪኝ፣ ቅጣቱ እሱ ነው አላት። እንግዲህ ያው ነገረችው። እናቱ ሀበሻዊ ናት። ያው ከውጭ አይደል የመጣችው እሷ፣ እናቱ ሀበሻዊ ናት። በጣም ነበር የምወደው፣ በጣም ስፖርተኛ ምን ድሮም እኮ አንቺ ስፖርተኛ ትወጂ ነበር ምናምን እያለ ኬራም እንግዲህ እንደዛ እያላት አዎ ከጓደኛዬ ጋራ ይዤው በላይ ላይ cheat አርጎብኝ በቃ ተጣልተናል አለችው ማለት ነው።
ምን ነው የኬራን ጉዳ ላይ አልሰማሽ እያልኩ ነበር እኔ በውስጤ ማለት ነው። ኬራ ጉድክን ደግሞ የሰውን እኮ እንትን ሊል እንትን ኬራ የራሱን ጉድ ደብቆ የሰውን ጉድ ሊያወራ ይሞክራል እና እንደዛ እንደዛ እያለ ድራማው ይቀጥላል ማለት ነው። መጨረሻ መቴ ቤቲ እንግዲህ ያው መታለች ማለት ነው። ጠዋት ተነስታ እየመጣች ነበረ። መታ ከሳሎን ቁጭ እንዳለች እነሱ ደግሞ ተዛዝለው ከታች ሲወርዱ አየቻቸው ማለት ነው። ከዛ በኋላ መተሻል እንዴ ቤቲ ሲላት ኬራው መጥቻለሁ በጠዋቱ ሊያሳየኝ ነበር አለች ማለት ነው። ዋና ዋናውን ነው የምነግራችሁ ፍሬ ፍሬውንና ከዛ በኋላ ምሩና ናሆምም ምሩ ናሆም እንደምታፈቅረው ለጽናት እየነገረቻት ነበር ማለት ነው። እና በጣም እንትን ይላል ግን ድራማው የሆነ ልብ ይነካል። ግን እኔ ከዛ ድራማ የሚያሳዝነኝ ጽናት ብቻ ናት እና ምሩ በቃ ምሩ የልብ በሽተኛ ታማሚ ናት። ሌላ ሰው መውደድና ማፍቀር አልችልም እያለች ታለቅሳለች። ጽናት ደግሞ አባቷን ለመርዳት ትታ ቤቷን አባቷን ለመርዳት ትምህርቷን ትታ የሰው ቤት የገባች ልጅ ናት ማለት ነው። እንግዲህ ሰው ቤት እየገብታ እየሰራች አባቷን የምታስተዳድረው ማለት ነው። እና በጣም ጎበዝ ነው። ምርጥ ድራማ ነው። እየገባችሁ እዩት ማለት ነው። መጨረሻው ይናፍቀኛል። መጨረሻው እርግጠኛ ነኝ የጽናትና የማን ነው የኪራ ህይወት አንድ ላይ ነው ብዬ አስባለሁ። የፈለገ ሌላ ሰው ቢያገባ ራሱ ከማንም ጋር አይስማማም። ምክንያቱም ጽናትን ይወዳታል። ለመናገር አንደበቱ ተይዞ ነው እንጂ ጽናትን ይወዳታል ማለት ነው። እና እንግዲህ እመቴ ቤቲ በረንዳ ላይ ወርዳ እያለቀሰች ነበረ ተጣልተው። ከዛ በኋላ ምን ሆነሽ ነው ምሩ ከውጭ እየመጣች ነበር፣ ምን ሆነሽ ነው ብላ ስትጠይቃት አጽናንታት አጽናንታት መጨረሻ ላይ የፍቅርሽ እንቅፋት ለምን ታረግኛለሽ? ፍቅርሽ ተሰባብሮ ወድቆ የተሰባበረውን ፍቅርሽን እኔን ምክንያት አታድርጊ ምናምን እያለቻት ካልወደደሽ ካላፈቀረሽ ታዩ በቃ ብላ ስትላት በጥፊ መታቻት ማለት ነው። በጥፊ ስመታትም ካሁን በኋላ እኔ ላይ እጅሽ እንዳታነሽ ብላ ስትጮህ ኬራ መጥቷል ማለት ነው። ኬራም ከመጣ በኋላ ምንድን ነው ያለው? ካሁን በኋላ ጽናት ላይ እጅሽን እንዳታነሽ ለአንዴና ለመጨረሻ ጊዜ ነግሬሻለሁ አላት። እንግዲህ ከዛም ናሆምም እንግዲህ ምሩን ይዞ ወጥቷል ማለት ነው። ምሩና ናሆም ምሩም ለናሆም የምነግርህ ነገር አለ ብለዋለች። እውነት ፍቅሯ ልትነግረው ይሆን አላቅም። እሱን ከድራማው እናያለን። እና እንደዛ እንደዛ እያለ ይቀጥላል ማለት ነው ድራማው። እየገባችሁ ተከታተሉት። አሪፍ ድራማ ነው። የሚያስተምርም አለው። የሚጠቅመውን ይወስዳችሁ፣ የማይጠቅመውን ትተውታላችሁ ብዬ አስባለሁ ቤተሰቦቼ።